ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመር። አበይት ነጥቦቹን በቅድሚያ፣ ኢትዮጵያውያን በምግብ ራሳችንን ችለናል አሉ ጠቅላይ ሚኒስትር አብይ አህመድ። ይህን ያሉበት ንግግራቸው ከተላለፈ በኋላ ከመገናኛ ብዙሃን ተቆርጦ እንዲወጣ መደረጉም ተሰምቷል። ዝርዝሩን አዘጋጅተናል። የቤተ ክርስቲያኒቱ አንድ ገጽ መጠለፉ ተነገረም። ይህ በእንዲህ እንዳለ ከቀናት በኋላ እንደሚካሄድ በሚጠበቀው የሲኖዶሱ ጉባኤ ላይ ጳጳሳት እንዳይሳተፉ እየተከለከሉ ነው ተብሏል። ይህንን የተመለከተ ሪፖርትም ታደምጣላችሁ። የኦሮሞ ነጻነት ሰራዊት በጠቅላይ ሚኒስትር አብይ አህመድ ላይ የእስር ማዘዣ ሊወጣ ይገባል አለም። ኢትዮጵያ በጠቅላይ ሚኒስትሩ ስር ያጋጠሟትን ኔታንያሁ በፍልስጤም ላይ ካደረሱት ጋር በማነጻጸርም አቅርቧል። እንቃኘዋለን። ኤርትራ የውጊያ ታንኮችን በመታጠቅ ከኢትዮጵያ ከእጥፍ በላይ በሆነ አሃዝ ትበልጣለች ተባለም። በርካታ የውጊያ ታንክ የታጠቁ የአፍሪካ ሀገራትን የተመለከተ ሪፖርትም በግሎባል ፋየር በኩል ወጥቷል። እናስቃኛችኋለን። ባለስልጣኑ ሊያፈርሱን እየጣሩ ነው አሉ። በአማራ ክልል የፋኖ ኃይሎች የጣሉትን ገደብ በተመለከተ ምክንያት ያሉትን አሳውቀዋል። ተጨማሪ ያለን። ጋዜጠኞችን እንዲሰደዱ ማድረግ ድምፅን የማፈን መንገድ ሆኗል ሲል የተባበሩት መንግስታት መርማሪ ቡድን አሳወቀም። ኢትዮጵያን ጨምሮ በሺዎች የሚቆጠሩ ጋዜጠኞች ከፖለቲካ ጫናዎች ለማምለጥ እየተሰደዱ ነው ሲልም ገልጿል። ትሰሙታላችሁ። የኬንያው ፕሬዝደንት ሶማሊያን በተመለከተ ለአሜሪካ ጥያቄ አቀረቡም። ፕሬዝደንት ባይደን ጣልቃ ይገቡ ዘንድም ጠይቋል። ሌላኛው መረጃችን ነው። ኢራን ስለ ፕሬዝዳንቷ ሞት የመጀመሪያ ደረጃ ሪፖርቷን ይፋ አደረገች። በመጀመሪያ ዙር ሪፖርቷ ደረስኩበት ያለችውን የምርመራ ውጤትን ማሳውቃለች። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ኢትዮጵያውያን በምግብ ራሳችንን ችለናል አሉ ጠቅላይ ሚኒስትር አብይ አህመድ። ይህንን ያሉበት ንግግራቸውም ከተላለፈ በኋላ ከመገናኛ ብዙኃን ተቆርጦ እንዲወጣ መደረጉ ታውቋል። ጠቅላይ ሚኒስትሩ ከሰሞኑ ወደ ኦሮሚያ ክልል አቅንተው አንድ ማሳ ላይም ተገኝተው ያደረጉት ንግግር እኛ በምግብ ራሳችንን ችለናል የሚል ነው። ይህንን የተናገሩበት ክፍል አንዴ ከተላለፈ በኋላም ከብልጽግናው ልሳናት ተቆርጦ እንዲወጣም ተደርጓል። በዛ ንግግራቸው ላይ ግን እኛ ራሳችንን በምግብ ቻልን ስንል ደስ የማይላቸው ኃይሎች ስላሉ እንዳይቆነጥጡን ብለን እንጂም ራሳችንን ችለናል ሲሉ ተደምጧል።
በምግብ ራስን ለመቻል የምናደርገው ጥረት የተሳካ ስራ ነው። ብዙም ማናስጨኸው ያን የማይፈልጉ ኃይሎች በተለያየ መንገድ እንዳይቆነጥጡን ፈርተን ካልሆነ በቀር በምግብ ራስን መቻል ኢትዮጵያ ውስጥ አሳክተናል።
ጠቅላይ ሚኒስትሩ ኢትዮጵያውያን በምግብ ራሳቸውን ችላቸዋል የሚለውን ይህንን መልእክት ያስተላለፉት በመንግስታቱ ድርጅት ሪፖርት መሰረት ከ24 ሚሊዮን በላይ ኢትዮጵያውያን ድጋፍን የሚሹ በሆኑበት ነባራዊ ሁኔታ ነው። የብልጽግናው መሪ ይህን የተናገሩት ኦቻ ምግብ ላጡ ኢትዮጵያውያን 3.2 ቢሊዮን ዶላር ተጠይቆ 10% እንኳን አልተገኘም፣ ዜጎችም አደጋ ላይ ናቸው የሚል ሪፖርት ባወጣበት ሰሞን ነው። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያውያን በምግብ ራሳቸውን ችላቸዋል ያሉት በከተሞች silent hunger ወይንም ዝም ያለ ረሃብ በተስፋፋበት፣ በልቶ ማደር አስቸጋሪ በሆነበት፣ ኑሮን በከበደበት ወቅታዊ ሁኔታ ነው። ሌላው ቀርቶ ኢትዮጵያ ውስጥ የሚገኘው አፍሮ ባሮሜትር የተሰኘ ተቋም በቅርቡ ያደረገው ጥናት እንኳን ከ10 ኢትዮጵያውያን ስድስቱ በድህነት አሊያም ከዛ በከፋ ሁኔታ ውስጥ እንደሚገኙ አሳውቆ ነበር። ከ10 ኢትዮጵያውያን አራቱ ወይም 37% የሚሆኑት ደግሞ በየቀኑ የዕለት ገቢ እንደሚቸገሩ፣ 87% የሚሆኑት ዜጎች ደግሞ በአመት ውስጥ ቢያንስ አንድ ጊዜ የዕለት ገቢ እጥረት እንደሚያጋጥማቸው የሚገልጸው ይኸው የሀገር በቀል ጥናት ገና ከመገናኛ ብዙኃን አጀንዳነትም አልወረደም። ወሬውን ፈርተን እንጂ በምግብ ራሳችንን ችለናል የሚሉት ጠቅላይ ሚኒስትሩም ከዚህ በኋላ እርዳታ አንቀበልም የምንልበት ጊዜ ተቃርቧል ሲሉም ያክላሉ።
በሚቀጥሉ ጥቂት ዓመታት፣ ቢበዛ በሚቀጥለው ዓመት ጀምሮ ከውጭ የሚገቡ እርዳታዎች እናመሰግናለን የምንልበትን ጊዜ በጣም እናቃርበዋለን።
የብልጽግናው መሪ ይህንን ያሉት የአደጋ ስጋት ተቋማቸው ከ10 ቢሊዮን በላይ ድጋፍ በሚጠይቅበትም ሰሞን ነው። ከሰሞኑ ለእርዳታ ፍለጋ ወደ ስዊዘርላንድ የላኳቸው የውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴ እንኳን በኢትዮጵያ ከ22 የሚልቅ እርዳታን የሚሻም ዜጋ እንዳለ የሚገልጽ ሪፖርት ነው ያቀረቡት። ጠቅላይ ሚኒስትሩ ወደ ባሌ አቅንተው ያደረጉት ንግግር ግን እርዳታ የማንጠይቅበት ጊዜ ደርሷል፣ በምግብም ራሳችንን ችለናል የሚል ነው። በእርግጥ ጠቅላይ ሚኒስትሩ ወደ ባሌ ባቀኑ ቁጥር እንዲህ ያሉ ንግግሮችን ሲያደርጉ ተደጋግመው ተደምጧል። ከ2 ዓመት በፊትም ባሌ ላይ ከዚህ በኋላ ስንዴ ከውጭ አናስገባም፣ USAID ሳይሆን ኢትዮጵያ Aid ነው የሚጀመረው ብለው ነበር።
የሰራነውንም ፈጽመን የምናሳይ እንጂ እንዲሁ የምንቃዥ ሰዎች አይደለንም። ስንዴ ከእንግዲህ በኋላ ኢትዮጵያ import አታደርግም፣ ከውጭ አታስገባም የሚለው ራዕይ ለብዙዎች በቀላሉ የሚቀበሉትና የሚዋጥላቸው አልነበረም። ይህ አስደናቂ ውጤት መላው የኢትዮጵያን ሕዝብ አጥግቦ ከኢትዮጵያ አልፎ ለእኛ ጎረቤቶች ተሽጦ ወደፊትም ቀደም ሲል እንዳስቀመጥነው ኢትዮጵያ Aid ብለን ለተቸገሩ ሰዎች ለመርዳት የሚያስችል የተሟላ አቅም ኢትዮጵያ አላት።
ያኔ ይህንን በተናገሩ ማግስት ግን ባለስልጣናት ከውጭ የገባ የእርዳታ ስንዴን ፈጭተው ሸጠዋል በሚል ወደ ኢትዮጵያ የሚገባ እርዳታ ተከልክሎም በርካቶች በረሃብ መሞታቸው የሚዘነጋ አይደለም። የቤተ ክርስቲያኒቱ አንድ ገጽ መጠለፉ ተነገረም። ይህ በእንዲህ እንዳለ ከቀናት በኋላ እንደሚካሄድ በሚጠበቀው የሲኖዶሱ ጉባኤ ላይ ጳጳሳት እንዳይሳተፉ እየተከለከሉ ነው ተብሏል። የብልጽግናው መንግስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በርከት ያሉ አባቶቿን ለእርስ በርስ ጦርነት ተጠቅሞባቸዋል። በተለይም በትግራዩ ጦርነት የፕሮፓጋንዳም የፋይናንስም ድጋፍ አግኝቶባቸዋል። ከዛ በኋላ ግን በዛ ድጋፍ ይታወቁ የነበሩ አባቶችን ሲያሳድድ ቤተ ክርስቲያኒቱንም የወታደሮች ማሰልጠኛ ሆናለች በሚል ሲገልጽ ነው የተደመጠው። የኦርቶዶክስና እስልምና እምነቶችን በኋላ ቀርነትና በስልጣን አደጋነት በሰነድ ጭምር ያስቀመጠው ብልጽግና የጦርነት ዘመን አጋር የነበሩትን የቤተ ክርስቲያኒቱን ዋና ጸሐፊ አቡነ ጴጥሮስን ወደ ሀገር እንዳይገቡ ከልክሏል። ከዛ አስቀድሞ በሳቸው ላይ የስም ማጥፋት ዘመቻ በብልጽግና የሚዲያ ሰራዊቱ በኩል ስለማከናወኑ በቅርቡ ቢቢሲ ዘግቦ ነበር። ሰሞኑን ደግሞ ከቀናት በኋላ ይካሄዳል ተብሎ በሚጠበቀው የሲኖዶሱ ጉባኤ ላይ ሁለት የሃይማኖት አባቶች እንዳይገኙ ይኸው የብልጽግና የሚዲያ ሰራዊት አስቀድሞ ዘመቻ ሲያካሂድ ተስተውሏል። ይህም ሁለቱ የሲኖዶሱ አባላት የእስር ማዘዣ ወጣባቸው የሚል ዘመቻ ነው። በቤተ ክርስቲያኒቱ አሰራር መሰረት በየትኛውም የዓለም ክፍል የሚገኙ ጳጳሳት በግንቦቱ ጉባኤ ላይ መገኘት ይጠበቅባቸዋል። እንዲያም ሆኖ ሰሞኑን ዘመቻ የተደረገባቸው የሲኖዶሱ አባል የሆኑት አቡነ ቴዎፍሎስና አቡነ ያዕቆብ እንዳይጓዙ ተደርገዋል ተብሏል። በተለይም አቡነ ያዕቆብ ወደ ኤርፖርት ካቀኑ በኋላም ከኢትዮጵያ አየር መንገድ በረራ ወደ አዲስ አበባ እንዳይጓዙ መከልከላቸውን ሲናገሩ ተደምጧል። ጠቅላይ ሚኒስትሩ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር በተያያዘ ያላቸውን አቋም የእምነቱ አባቶችን በቤተ መንግስታቸው ጠርተው ባነጋገሩበት ወቅት ግልጽ አድርጓል። በዛ መድረክ ፓትርያርኩ ተፈትሸው እንዲገቡ መመሪያ ከመስጠት ጀምሮም የመክፈቻ ጸሎት መርሃ ግብሩ ቁጭ ብለው ተመልክተው የመዝጊያውን ደግሞ ረግጠው ወጥቷል። በዛ ውይይት ላይ በተላለፈና ተቆራርጦ በቀረበው ንግግራቸው ውስጥም ገዳማትን በወታደር ማሰልጠኛነት፣ የሃይማኖት አባቶችን ለሽፍታ የሚጸልዩ በማለት እንደዚሁም ሌሎችን ደግሞ በገንዘብ የሚሸጡ አሉ በማለት መግለጻቸው የሚታወስ ነው። ይህ በእንዲህ እንዳለ የቤተ ክርስቲያኒቱ አንድ ገጽ መጠለፉ ተሰምቷል። የአዲስ አበባው ሀገረ ስብከት ይጠቀምበታል በሚል የተገለጸውናም የተዋህዶ ሚዲያ ማዕከል በሚል በመቶ ሺዎች የሚቆጠር ተከታይ ያለው ገጽ መጠለፉ ታውቋል። በዚህ ገጽ ላይም ከቤተ ክርስቲያኒቱ አስተምሮና ስርዓት የወጡ አስነዋሪ መልእክቶች ጭምር እየተሰራጩ እንደሆነም ታውቋል። ገጹ በብልጽግናው ሰዎች ተጠልፎ ወይንስ ሌላ የሚለው ጉዳይ ግን በግልጽ አልታወቀም። የኦሮሞ ነጻነት ሰራዊት በጠቅላይ ሚኒስትር አብይ አህመድ ላይ የእስር ማዘዣ ሊወጣ ይገባል አለም። ኢትዮጵያ በጠቅላይ ሚኒስትሩ ስር ያጋጠሟትን ኔታንያሁ በፍልስጤም ካደረሱት ጋር በማነጻጸርም አቅርቧል። በቅርቡ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የእስር ማዘዣ እንዲወጣ የዓለም አቀፉ የወንጀለኞች ፍርድ ቤት ትዕዛዝ መስጠቱ የሚታወስ ነው። የፍርድ ቤቱ አቃቤ ሕግ ይህን የእስር ትዕዛዝ እንዲያወጣ ትዕዛዝ ሲሰጠውም በኔታንያሁና በመከላከያ ሚኒስትራቸው አመራርነት ተፈጽሟል ያላቸውን በመዘርዘር ነው። ድርጊቶቹም የጦር ወንጀል ሲል ይጠቅሳቸዋል። ከ35 ሺህ በላይ ፍልስጤማውያንን መግደል አንደኛው ነው። ይቀጥልና በጋዛ ማስራብን እንደ ጦር መሳሪያ መጠቀም ነው ይላል። አስከትሎም የታለመበት ማሰቃየት፣ በጤናና በአካል ላይ ከፍተኛ ጉዳት እንዲደርስ ማድረግ፣ ጭካኔ የተሞላበት አያያዝ፣ በትዕዛዝ መግደል የሚሉ የወንጀል ድርጊቶች ተካተዋል። በታቀደ ሁኔታ ሰላማዊ ዜጎች ላይ የሚፈጸም ጥቃትና ጭፍጨፋን ጨምሮ ሌሎች ሰብአዊነት የጎደላቸው ድርጊቶች መፈጸማቸውን በማብራራትም ነው የእስር ማዘዣው እንዲወጣ ትዕዛዝ ስለመተላለፉ የጠቀሰው። የኦሮሞ ነጻነት ሰራዊትም ይህንን ድርጊት ያነሳና በጠቅላይ ሚኒስትር አብይ አህመዷ ኢትዮጵያ ከነዚህ የባሱ ድርጊቶች መፈጸማቸውን ያስታውሳል። ተፈጸሙ ያላቸውን ድርጊቶችን የነጻነት ሰራዊቱ በግልጽ ባይዘረዝርም በዓለም አቀፉ የወንጀለኞች ፍርድ ቤት ICC አይን ኔታንያሁ የሚከሰሱባቸው ድርጊቶች ከኢትዮጵያዎቹ የሚያንሱ እንደሆኑ ግን ይጠቁማል። በእርግጥ የተባበሩት መንግስታትን ጨምሮ ኢትዮጵያ ላይ ሪፖርቶቻቸውን ያወጡ ዓለም አቀፍ ተቋማት በሀገሪቱ ከ1 ሚሊዮን ያላነሱ ዜጎች መገደላቸውን፣ ማስራብ ብቻ ሳይሆን ጾታዊ ጥቃቶችም የጦር መሳሪያ ሆኖ ማገልገላቸውን፣ መግደል፣ መሰወር፣ ማፈናቀልና ማሰቃየትን ጨምሮ ሁሉም ጸረ ሰው ድርጊቶች በኢትዮጵያ ሰማይ ስር በብልጽግናው ዘመን ሲደርሱ መቆየታቸውንም ከዚህ በፊት ገልጸዋል። ባለስልጣኑ ሊያፈርሱን እየጣሩ ነው አሉ። በአማራ ክልል የፋኖ ኃይሎች የጣሉትን ገደብ በተመለከተም ምክንያት ያሉትን አሳውቋል። የክልሉ ርዕሰ መስተዳድር አቶ አረጋ ከበደ ትናንት የአማራ ሕዝብ ጥያቄ የህልውና ሳይሆን የልማት ነው ብሏል። 97% የሚሆኑ የክልሉ ወረዳዎችን ተቆጣጥረን መንግስታዊ ስርዓታችንን ዘርግተናል ሲሉ መናገራቸውን መዘገባችን ይታወሳል። የክልሉ የጸጥታ ቢሮ ምክትል ኃላፊ ግን ጠላቶቻችን ሊያፈርሱን ነው፣ ብንደራደርና ብንነጋገር አይሻልም ወይ ሲሉ ይማጸናሉ።
ጠላቶቻችን ሁሉ አለን የሚሉትን ሁሉ ጥረት እያደረጉ ያሉበት ወቅት ነው ያለው። አለን የሚሉትን ሁሉ ጥረት ኢትዮጵያን ለመበተን ለምንድን ነው የማይበቃን? ለምንድን ነው ጥያቄዎች በሰላም የማይፈቱት? ንግግር አይሻልም ወይ? ውይይት አይሻልም ወይ? ድርድር አይሻልም ወይ?
በክልሉ ላለፈው አንድ ሳምንት ለሚጠጋ ጊዜ ውጊያ በተደረገበት ደቡብ ጎንደር አሁንም የተኩስ ልውውጡ ማቆሚያ ያገኘ አይመስልም። ከአርብ ገበያ ገላውዲዮስ፣ ከታች ጋይንትና ላይ ጋይንት እስከ እስቴ ባሉ አካባቢዎች የተደረጉ ውጊያዎች ከፍተኛ ሰብአዊ ጉዳትን ያስከተሉ ስለመሆናቸው የወጡ የተገደሉ ሰዎችን የሚያሳዩ የቪዲዮ ማስረጃዎች ያመለክታሉ። የደቡብ ወሎ ማርዬና ግሸን አካባቢ ተራራማ ስፍራዎች ላይ አሁንም የከባድ መሳሪያ ድብደባዎች እንደቀጠሉም ናቸው። በጎጃም ቀጠና ደግሞ በተለያዩ አካባቢዎች ከሚፈጸሙ የደፈጣ ጥቃቶች ጋር በተያያዘም የተሽከርካሪዎች ገደብ ተጥሏል መባሉ ይታወቃል። በቀጣይ ሳምንታት በቀጠናው ጠንካራ ዘመቻዎች በመንግስት ኃይሎች በኩል ለማከናወን ስለመታቀዱም የሚወጡ መረጃዎች ያመለክታሉ። የፋኖ ኃይሎች ደግሞ የመከላከያ ሰራዊቱና የክልሉ የጸጥታ አካላት በጉዞ ወቅት በተሽከርካሪዎቻቸው ላይ የምናደርሰውን የደፈጣ ጥቃት ተከትሎም የሲቪል መገልገያ የትራንስፖርት አገልግሎት ሰጪ ተሽከርካሪዎችን እየተጠቀሙ ለመጓጓዝ ጥረት እያደረጉ በመሆኑ ነው ገደብ ያስቀመጥነው ይላሉ። የሆነው ሆኖ የክልሉ ጦርነት የዜጎችን ሕይወት እንደዋዛ እየቀጠፈም፣ የነዋሪዎቹን ጉዞ እያስተጓጎለም፣ አገልግሎት ሰጪ ተቋማትን እያወደመም፣ የማህበረሰቡንም ሕይወት እያጎሳቆለ ቀጥሏል። ኤርትራ የውጊያ ታንኮችን በመታጠቅ ከኢትዮጵያ ከእጥፍ በላይ ትልቃለች ተባለም። በርካታ የውጊያ ታንክ የታጠቁ የአፍሪካ ሀገራትን የተመለከተ ሪፖርትን በ Global Fire Power በኩል ወጥቷል። በርካታ የውጊያ ታንክ የታጠቁ 10 የአፍሪካ ሀገራት ዝርዝርን ያወጣው Global Fire Power ግብጽ፣ ኤርትራና አልጄሪያን በቀዳሚነት አስቀምጧቸዋል። ኢትዮጵያ ደግሞ 680 ታንኮችን በመታጠቅ አምስተኛ ደረጃ ላይ ትገኛለች ብሏል። ከኤርትራም ወደ 3 እጥፍ በተጠጋ መጠን ታንሳለች እንደማለት ነው። ኤርትራ ከ1750 በላይ የሚሆኑ ታንኮችን ታጥቃለች ይላል ሪፖርቱም። ለእግረኛ ጦር ሽፋን ለመስጠት፣ ምሽጎችን ለማፈራረስናም በአስቸጋሪ መልክዓ ምድሮች ላይ ለመዋጋት ቀዳሚ ተመራጭ የሆኑ ታንኮች በአይነታቸውና በውጊያ አቅማቸው የተለያዩም ናቸው። በዘመን ሂደት ውስጥ የመተኮስ አቅማቸውና የውጊያ ቴክኖሎጂዎቻቸውም እያደጉ ተጉዟል። በአሁኑ ወቅትም ታንክ ሀገራት የጦራቸውን አቅም ለማሳየት ከሚጠቀሙባቸው መሳሪያዎች መካከል አንዱ ተደርጎ ይወሰዳል። ታዲያ ትንሿ ኤርትራ ከኢትዮጵያ በዚህ መጠን እንዴት ልትበልጥ ቻለች የሚለው ግን የሚነሳ ጉዳይ ነው። በቀዳሚነት የሚቀመጠው ምክንያት የሻዕቢያው መንግስት ዋነኛ የመዋጊያ ትኩረቱን ከአየር ኃይሉ ይልቅ የመካናይዝድ ኃይሉ ላይ አተኩሯል የሚለው ነው። ሁለተኛው ደግሞ በትግራይ ጦርነት ወቅት ከኢትዮጵያ የወሰደው ትጥቅ የፈጠረለት አቅም ነው። በዛ ጦርነት በርካታ የኢትዮጵያ ታንኮችን ጨምሮ የተለያዩ መሳሪያዎች ወደ አስመራ እንደተወሰዱ በዛው ቀርተዋል። ሌላኛዋ ምክንያት ደግሞ የተባበሩት አረብ ኤምሬቶች ናት። አቡዳቢ ለዓመታት የቆየችበትን የአሰቡን የጦር ሰፈሯን ዘግታ የወጣችው በቅርቡ ነው። በዚህ ወቅት ደግሞ ታንኮችን ጨምሮ በርካታ ጦር መሳሪያዎችን ለሻዕቢያው መንግስት ትታ ነው የወጣችው። በአፍሪካ በርካታ ታንክ ያላት ሀገር ግብጽ ናት። 5300 በላይ ታንኮች ባለቤት በመሆን። ሌላኛዋ የኢትዮጵያ ጎረቤት ሱዳን 230 አካባቢ ታንኮች ያሏት ሲሆን ሁለቱ ጀነራሎቿም ተከፋፍለዋቸው እርስ በርስ እየተፋለሙባቸው ነው።
ጋዜጠኞችን እንዲሰደዱ ማድረግ የድምፅ የማፈኛ መንገድ ሆኗል ሲል የተባበሩት መንግስታት መርማሪ ቡድን አሳወቅም። ኢትዮጵያን ጨምሮ በሺዎች የሚቆጠሩ ጋዜጠኞች ከፖለቲካ ጫናዎች ለማምለጥ እየተሰደዱ ነው ሲልም ገልጿል። ከቅርብ ዓመታት ወዲህ ኢትዮጵያውያንን ጨምሮ በርካታ የመገናኛ ብዙኃን ባለሙያዎች ሕይወታቸውን ለማትረፍና ከግጭቶች ለመራቅ ከሀገራቸው እየሸሹ ነው ይላሉ አንድ የተባበሩት መንግስታት ድርጅት መርማሪም። መርማሪዋ ኤሪኔ ካን ለተባበሩት መንግስታት ድርጅት ጠቅላላ ጉባኤ ባቀረቡት ሪፖርትም ጋዜጠኞች በስደት ላይ እያሉም ብዙውን ጊዜ ለአካላዊ ጥቃት እንደዚሁም ለዲጂታልና ሕጋዊ ዛቻዎች በመጋለጣቸው ከሙያቸው ለመራቅ ተገደዋል ብሏል። መርማሪዋ እንደሚሉት በአሁኑ ጊዜ ከዓለማችን ሕዝብ የሁለት ሶስተኛው መኖሪያ በሆነው በሶስተኛው ዓለም ዲሞክራሲን የሚደግፉ ነጻና ገለልተኛ የተለያዩ አመለካከቶችን የሚያስተናግዱ ብዙሀን መገናኛዎች ወይ ከስሟል አሊያም በጣም ቁጥብ ሆኗል። በመቶዎች የሚቆጠሩ ጋዜጠኞችም ከኢትዮጵያ፣ ከአፍጋኒስታን፣ ከማይናማር፣ ከሱዳን፣ ከሶማሊያ፣ ከቱርክና ከዩክሬን መሸሻቸውን ካን ጠቁሟል። ከነዚህና ከሌሎችም ሀገራት በርካታ ጋዜጠኞችና አንዳንድ ገለልተኛ ብዙሀን መገናኛዎች በነጻነትና ያለ ፍርሃት ወይንም ሳያዳሉ ለመዘገብ ምርመራዎችንም ለማካሄድ ባለመቻላቸው ሀገራቸውን ለቀው ተሰደዋል። ሆኖም በቀድሞ የአምነስቲ ኢንተርናሽናል ዋና ጸሐፊ ካን አስተያየት ጋዜጠኞች በተሰደዱባቸው ሀገራት ውስጥም ደህንነታቸው የተጠበቀ አይደለም። በእነርሱና በቤተሰቦቻቸው ላይ ከሀገራቸው ዛቻዎች ይሰነዘሩባቸዋል። ይህም በተሰደዱባቸው ሀገራት በጋዜጠኝነት ሙያቸው እንዳይቀጥሉ እንቅፋት እየሆነባቸው ነው። እናም ይላሉ ካን፣ ጋዜጠኞችን እንዲሰደዱ ማድረግ ሌላኛው የትችት ድምጾችን የማፈኛ መንገድ፣ ሌላኛው የፕሬስ ሳንሱርም ሆኗል። የኬንያው ፕሬዝደንት ዊሊያም ሩቶ ሶማሊያን በተመለከተ ለአሜሪካ ጥያቄ አቀረቡ። ፕሬዝደንት ባይደን ጣልቃ ይገቡ ዘንድም ጠይቋል። ከቀናት በፊት ፕሬዝደንት ሐሰን ሼህ ወደ ናይሮቢ በማቅናት ወደ አሜሪካ ስለ ቀጠናው ሰላምና ደህንነት ፕሬዝደንት ሩቶ መልእክት ያደርሱላቸው ዘንድ መላካቸውን መዘገባችን የሚታወስ ነው። በአሜሪካ ይፋዊ ጉብኝት በማድረግ ላይ ያሉት የኬንያው ፕሬዝደንት ዊሊያም ሩቶም የአፍሪካ ህብረት ጦር ከሶማሊያ በመውጣት ሂደት ላይ መሆኑ እንደሚያሳስባቸው ነው የተናገሩት። ወደ አሜሪካ ከመምጣቴ በፊት በዚህ ስጋት ዙሪያ ከሶማሊያው ፕሬዝደንት ጋር ተነጋግሬበታለሁ ያሉት ዊሊያም ሩቶም የህብረቱ ጦር መውጣት በአገሪቱ ነባራዊ የጸጥታ ሁኔታ ላይ የተመሰረተ አይደለም ብሏል። አሜሪካ በጉዳዩ ላይ ጣልቃ ገብታ ሂደቱን እንድታስቀይርም ሩቶ ጠይቋል። የአፍሪካ ህብረት ተልዕኮ በሶማሊያ እንዲሰማራ ስልጣን የሰጠው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ነው። የኬንያው ፕሬዝደንት ዊሊያም ሩቶ በ15 ዓመታት ውስጥ በአሜሪካ ይፋዊ የስራ ጉብኝት በማድረግ የመጀመሪያው አፍሪካዊ መሪ ናቸው። ኢራን ስለ ፕሬዝደንቷ ሞት የመጀመሪያ ደረጃ ሪፖርቷን ይፋ አደረገች። የኢራን የጦር ኃይሎች ፕሬዝደንት ኢብራሂም ራይሲን ጨምሮ ከፍተኛ የሀገሪቱ ባለስልጣናትን አሳፍሮ በነበረ ሄሊኮፕተር ላይ የደረሰውን አደጋ በተመለከተም በትናንትናው ዕለት የመጀመሪያ ደረጃ ሪፖርቱን ይፋ አድርጓል። በሪፖርቱም ከአደጋው ጋር የተያዙ የቴክኒክና አጠቃላይ መረጃዎችና ግኝቶች እንደተሰባሰቡና እንደተመረመሩ ገልጿል። ለምርመራ ተጨማሪ ጊዜ የሚጠይቁ አንዳንድ መረጃዎች መኖራቸውም ነው የተመላከተው። በቅድመ ምርመራው መሰረት ግን ሄሊኮፕተሯ የበረራ መስመሩን ሳትቀይር አስቀድሞ በተወሰነው መስመር መጓዟ ተጠቁሟል። የሄሊኮፕተር አብራሪ አደጋው ከመከሰቱ 1 ደቂቃ ከ30 ሰከንድ በፊት ከሌሎች ሁለት ሄሊኮፕተሮች አብራሪዎች ጋር ተገናኝቶ እንደነበርም ተረጋግጧል። በቀሪዎቹ ሄሊኮፕተሩ ክፍሎች በመሳሪያ መመታት ምልክትም ሆነ ተመሳሳይ ጉዳት እንዳልተገኘና ከአደጋው በኋላ ሄሊኮፕተሩ በእሳት እንደተያያዘም ዘገባው ላይ ተመላክቷል። አካባቢው ወጣ ገባ የሆነ የመሬት አቀማመጥ ያለው መሆኑ እንደዚሁም ቀዝቃዛና ጭጋጋማ የአየር ጸባይ የፍለጋ ስራውን ከባድ አድርጎት እንደነበርም ነው የተገለጸው። የምርመራው የመጨረሻ ውጤት በቅርቡ ተጠናቆ ይፋ እንደሚደረግ መገለጹንም ነው አናዶሉ የዘገበው። የኢራኑ ፕሬዝደንት ኢብራሂም ራይሲ ባሳለፍነው እሁድ በሄሊኮፕተር አደጋ ህይወታቸው ማለፉ የሚታወቅ ነው። በአደጋው የውጭ ጉዳይ ሚኒስትሩ ጭምር ሲሞቱም ሌሎች ባለስልጣናትም ህይወታቸውን አጥተዋል። ይህ በእንዲህ እንዳለ የሀገሪቱ ፓርላማ በሄሊኮፕተር አደጋ ህይወታቸው ያለፈውን ፕሬዚደንት ራይሲን ለመተካት ምርጫ የሚያካሂድበትን ቀን ወስኗል። የቀድሞ የተባሉት ፕሬዚደንት ህይወታቸው ማለፉን ተከትሎም የፖለቲካ ስልጣን ክፍተት እንዳይፈጠር የሀገሪቱ ህገ መንግስት የሚተካቸው ማን እንደሚሆን አስቀምጧል። የሹራ ምክር ቤት የምርጫው እጩ ተፎካካሪዎችና የምርጫው ሂደትን በተመለከተ ውሳኔዎችንም አሳልፏል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን ዘገባዎች እነዚህ ናቸው። መልካም ጊዜ ነው።